መቆጣት አለመቆጣጠር ይሄ የህይወት ጉዳይ ነው። ስራህ busy ስለሆንክ ስላልሆንክ አይደለም። ገባህ አይደል?
በፍጹም እኔ ምንም ነገር እሷ ላይ ላደርስባት የምችል ምንም ነገር
በምን አምናለሁ? ተረጋጋ። እንዴ ነፍሰ ጡር ነች። አንተ ምን ሆነህ ነው?
በቃ አስወጡልኝ።
ነፍሰ ጡር ነች።
ነገርኩህ እኮ።
የሆነ ነገር ትሆንብናለች። ኧረ በእግዚአብሔር ነፍሰ ጡር ነች። እባክህን እባክህን እንዳትሰነዝር፣ ስርዓት ነው።
ምን ማለት ነው?
ምንድን ነበር መጀመሪያ የተነጋገርነው? እሷ ላይ ምንም አይነት ጉዳት ላይደርስ ሙሉ ሰዓትህን ለእሷ ሰጥተህ እንደምትንከባከባት ነበር የነገርከኝ።
ምንድን ነው?
ምን ማለት ነው አሁን እቺ ልጅ እንደዚህ አይነት ጉዳት ደረሰባት ማለት?
ሱቅ እቃ ልገዛ ወጣሁኝ። እቃ ልገዛ በወጣሁበት ስመለስ ከኋላ የመጡ ሁለት ወንዶች ናቸው።
ይሄ የመቱሽ ወይ ሌላ ተራ ሰዎች ናቸው የሚል ነገር ለመገመት ይከብደኛል። ምክንያቱም ወይ እሷ አስልኮብሽ ነው የሚሆነው ወይ ደግሞ
እንዴት ደብድበው እዛው ገለውኝ ነበር ሊሄዱ ታሰባቸው።
ማንም ሴቶች እንደሚወልዱ ትወልዳለች። እስር ቤት እኮ እንትን የለውም፣ ልትገባም ትችላለች እስር ቤት። ምክንያቱም ያልተለመደ ነገር ነው። አምናለች።
አስገብቶኝ ቤቱ ካስገባ ወይ ሊበቀለኝ ነው ወይ የሆነ ነገር ሊያደርገኝ ነው። ልወልድ ነው የደረስኩ፣ እርጉዝ ሆኜ ነው ልትመታኝ ተነስተህ ልታንቀኝ የተነሳኸው። ገባሁ፣ እግሬ ሁላ አጥቦኝ ሶፋ ላይ አስተኝቶኝ አዎ፣ እግሬን አጥቦኝ ሶፋ ላይ አስተኝቶ ምበላ ነገር ሰርቶ አምጥቶልኝ በልቼ ነው የተኛሁት።
እሱ ነው እግርሽን ያጠበሽ?
ለምን እሰጥሃለሁ? አንተ ከኔ የተሻለ ኑሮ ልታኖራት ትችላለህ።
ከዚህ ቤት እንውጣና ሌላ ቦታ እንሂድ። Like ለአንቺ ማረፊያ ሌላ ቦታ ይዘጋጅልሽና እስክትወልጂ ድረስ ከወለድሽ በኋላ ያለውን ነገር እዛ ሄጄ ላስተካክልልሽ።
ሰው ተደረሰልኝ። የሰፈር ሰው መጥቶ አንስተውኝ ቤት አስገብተው አስተኙኝ። ከተመታውም በኋላ ሄጄ ነበር ሐኪም ቤት ጽንሱ እንዴት ነው ለማለት ስጠይቃቸው።
ሰላም ፍቅር ጤና በያላችሁበት ውድ የኢትዮ መዝናኛ ቤተሰቦች በያላችሁበት ሰላሙን ፍቅሩን ያደላችሁ እንላለን። ትንሽ ዛሬ የመጣሁበት ጉዳይ ትንሽ ለየት ያለ ጉዳይ ነው። አስደንጋጭም ጉዳይ ነው። እኔም ግራ ተጋብቻለሁ። አሁን የስልክ ጥሪ ደርሶ ነበር። ትንሽ በመደናገጥ ላይ ሆኜ ነው እያወራሁ ያለሁትኝና ከመውጣቴ በፊት እስቲ ያለውን ነገር እዚህ ጋር ማስታወሻ ይዤ ልውጣ፣ ምንድን ነው የተፈጠረው የሚለውን በማለት ነው እዚህ ጋር ካሜራዬን ያስጀመርኩትኝ። ከዚህ በፊት በነበረው ታሪክ ታውቁታላችሁ። የባለሀብቱን የዘር ፈሳሽ ተጠቅማ ያረገዘች የቤት ሰራተኛ እንዳለች ያው ከዚህ በፊት በነበረው ክፍል አይታችሁታልና ከብዙ ስምምነት ከብዙ ንግግር በኋላ ባለሀብቱ እቤቴ ግቢ፣ እኔ ልጅ የለኝም፣ ምንም ልጅ የለኝም፣ እንግዲህ ያው ፈጣሪ ብሎ በአንቺ በኩል ልጅ እንዲሰጠኝ አድርጓልና አንዴ ተረግዟል ልጁ፣ ምንም ማድረግ አንችልም፣ እቤቴ ገብተሽ ልጁን እቤት እንድትወልጂው ከጊዜም በኋላ አብረው መኖር የሚችሉም ከሆነ አብረው መኖር እንደሚችሉ ተነጋግረው ነበር። የተለያየ ነው ባለፈው። ትንሽ እኔ ግራ የተጋባሁት ምንድን ነው፣ አሁን ተደውሎልኝ ጉዳት እንደደረሰባት ጉዳት ደርሶባት ሆስፒታል እንደነበረች እና አሁን ከሆስፒታል እንደገባች ነው የነገረችኝና ማንኛውም አይነት ነገር ከተፈጠረ በማንኛውም ሰዓት እንድትደውልልኝ ነግሬያት ነበር። በዛም መሰረት ነው የደወለችልኝ። ስልክ ላይ ትንሽ ለማናገር ሞክሬ ነበረ። ያለችበትን ሁኔታ ለመጠየቅ ሞክሬ ነበር። እስቲ ያው ብዙም እንትን ለማለት አልፈለኩኝም፣ ለማጨናነቅ አልፈለኩም። ስልክ ላይ በአካል ሄጄ እኔ ብቻ ሳይሆን የዚህ ነገር ከመጀመሪያ ጀምሮ ደግሞ ያላችሁት እናንተ ተመልካቾች ናችሁና እናንተም አብራችሁኝ ያለውን ነገር እኩል እንድናየው በሚል ያው አሁን ከስቱዲዮ ልወጣ ነው። እንግዲህ ትንሽ እኔ ግራ ተጋብቻለሁ። ምን ደረሰባት? ምንድን ነው የሆነችው? ማን ነው እንደዚህ ያደረሰባት የሚለውን ነገር ቀጥታ ከዚህ ከሄድኩኝ በኋላ እሷን እጠይቃለሁ። እሷን ከጠየቅኩኝ በኋላ ደግሞ ያደረሰውን ሰው በእርግጠኝነት ነው የምናገረው። እያንዳንዱን ነገር አጣርቼ እንደምደርስበት ጥርጥር የለኝም። አንደኛ እየጠረጠርኩት ያለሁትኝ ባለቤቷን ነው። ባለቤቷ ላይ ምክንያቱም ያለውን ነገር እናውቀዋለን። እሱ ሳይፈልግ ያላሰበው ነገር ነው የሁሉ ነገር የመጣውና አንደኛ ተጠርጣሪ የማደርገው እሱን ነው። ከዛ በኋላ ደግሞ ተጠርጣሪ የማረጋቸው ሰዎች የራሳቸው ሰዎች ይኖራሉ። ነገር ግን ይህንን ነገር እንደዚህ ቀጥታ ምንም ነገር ሳላይ ሳላጣራ እንደዚህ መናገር ስለማልችል ነው። በመቀጠል ቀጥታ ወደ ቤቷ እንሄዳለን። ቤቷ ማለትም እሱ ያለበት ቤት ነች still ያለችው። እስቲ ሄደን ያለውን ነገር የምናጣራ ይሆናል። ከዛ በኋላ ደግሞ እንደተለመደው እናንተም comment ላይ መፍትሄውን አስቀምጡልኝ፣ እኔም በምለው በኩል ለማጣራት ሞክራለሁ ማለት ነው። ተመልካቾቻችን እንግዲህ የምንገኘው ኢትዮ መዝናኛ ላይ ነው። ብዙ ሰው subscribe ያላረገ አለ። ቪዲዮአችንን በብዛት በምናይበት ሰዓት ላይ subscribe ካረገው ይልቅ ያላረገው እየበለጠ ነው እና ያረጋችሁ ሰዎች በጣም ማመስገን እንፈልጋለሁ። Subscribe ያላረጋችሁ ተመልካቾቻችን subscribe በማድረግ የቻናላችን ቤተሰብ ይሁኑ። አብረን ሄደን ያለውን ነገር እናጣራ፣ መፍትሄ እንስጥ። የኢትዮ መዝናኛ መርህ ነው። መልካም ቆይታ። ከኔ ጋር መታችሁ ያለውን ነገር እስቲ እንድትረዱት በሚል ነው ቀጥታ ቤት ይዣችሁ የመጣሁት። እስቲ ቆይ ምንድን ነው የተፈጠረው? ምንድን ነው የሆነው? ምንድን ነው የደረሰብኝ ያልሽው ምንድን ነው? እስቲ አስረጅኝ። እኔ ትንሽ ግራ ተጋብቻለሁ። ምክንያቱም ያ ሁሉ ነገር አልፎ ያ ሁሉ ነገር ተነጋግረን የአንቺ ፍቃድ ሆኖ ነው እዚህ ቤት የገባ ነው አይደለ? እንደምታሚው ችግር እንደማይፈጠር ነግረሽኝ ነው እዚህ ቤት የገባ ነው እና እስቲ ምንም ነገር ከተፈጠረ ደግሞ እኔ ጋር ደውዪልኝ ነበር ያልኩሽ። እስቲ እሺ ምንድን ነው የሆነው?
ለእኔም ግራ ገብቶኛል ምን እንደሆነ። ሱቅ እቃ ልገዛ ወጣሁኝ። እቃ ልገዛ በወጣሁበት ስመለስ ከኋላ የመጥተው ሁለት ወንዶች ናቸው ደብድበውኝ፣ ቶሎ ሰው ተደረሰልኝ። የሰፈር ሰው መጥቶ አንስተውኝ ቤት አስገብተው አስተኙኝ።
ምን ይከብዳል። ሁለት ወንዶች አንቺ ላይ መሰንዘር ማለት ነፍሰ ጡር ነሽ፣ እንደዚህ እያዩ አንቺ ላይ ጉዳት ለማድረግ ራሱ ማሰባቸው ራሱ በጣም ከባድ ነውና፣ እሺ የወሰዱብሽ ንብረት፣ ስልክ ወይም ብር ነገር አለ በሰዓቱ?
ምንም የወሰድ ደብድበውኝ ብቻ ነው የሄዱት። ምንም አልያዝኩም።
ስለዚህ ሆን ብሎ አንቺን ለመምጣት ብሎ የመቱ ሰዎች ናቸው ማለት ነው።
እኔ ተልከው ነው ይመስለኝ። እንግዲህ ማን ነው ብለህ ለመጠራጠርም ይከብዳል።
እሺ የት ባለቤትሽ የት አለ? እኔ እንደዚህ አይነት ጉዳት ደረሰብኝ እስቲ ቀጥታ እሱን ለማናገር ነበር የመጣሁት።
እሱ የለም፣ ስራ ነበር።
በሰዓቱ ስራ ነበር።
አዎ ስራ ነበር።
እሺ አሁን የት አለ? አጠገብሽ መሆን ነበረበት።
ፖሊስ ጣቢያ ሄደዋል። እሱማ ሊያመለክት።
በጣም ከባድ ነው። እኔ ስልሽ ይሄ ነገር እንደሰማሁኝ ቀጥታ የመጣሁትኝ በቃ እሱ ነው ይሄን ጉዳት ያደረሰብሽ፣ እሱ ነው ያስደበደባት፣ እሱን አስይዘዋለሁ፣ ወደ ጣቢያ አስገባዋለሁ ብዬ ነበር የመጣሁትኝ።
እሱ ምንም አላረገም።
እንዴት
እንደውም ከመጣሁ ጀምሮ ሲንከባከበኝ፣ የምፈልገው ሲያመጣ፣ ያማረኝን እያመጣ እየሰራ እየሰጠኝ እየበላው፣ የሰፈር ሰው ሳይቀር መጥተው እየጠየቁኝ፣ እንደውም እነሱን ቀና ብዬ ለማየት ካረኩትም ነገር አንጻር ፈርቼ አንገቴን ቀና ብዬ ለማየት ራሱ ከብዶኛል። ያረኩት ነገር አስጸያፊ ስለሆነ። ግን የሰፈርም ሰው እሱም እንደምፈልገው ነገር አድርገው ነው እየተንከባከቡኝ ያሉት። እሱም እንደምፈልገው ሰው ሆኖ ነው እየኖርን ያለ ነው። እንደ ትዳር፣ እንደ ባለቤት፣ እንደ በቃ ምን ልበልህ ጥሩ ሰው ነው ብዬ ነው ያሰብኩት። እኔ እንደውም
እኔ እንጃ ስልሽ የምትናገሪው ነገር ትንሽ ለመረዳት እየከበደኝ ነው። ምክንያቱም እኔ ከሱ ሌላ የምጠረጥረው ሰው የለም እንደዚህ አይነት ሊያደርግብሽ የሚችል። እሺ ቆይ የመጀመሪያ ዕለት እስቲ ቆይ ያለውን ነገር ልወቀው። ምን አይነት ኑሮ እየኖርሽ ነው? እስቲ እዚህ ከገባሽ በኋላ ያለውን ነገር እስቲ ንገሪኝ። ምንድን ነው የተፈጠረው? የመጀመሪያው ዕለት እስቲ።
ደስ ይላል። እንደውም እኔ እንዳልጠበቅኩት ሆኖ ነው እንትን ያለኝ። አሪፍ ሆኖ ነው የጠበቀኝ። ብቻ ሁሉም የምፈልገው ነገር እያደረገልኝ እያሟላልኝ።
ስትገቢ እስቲ የነበረው ነገር አስታውሽኝ። ከዛ እንደመጣ እኔ ከኔ ጋር ከተለያየሽ በኋላ ከእሱ ጋር ነው ወደዚህ ቤት የመጣሽው።
ገባሁ። እግሬ ሁላ አጥቦኝ ሶፋ ላይ አስተኝቶኝ አዎ እግሬን አጥቦኝ ሶፋ ላይ አስተኝቶ የምበላ ነገር ሰርቶ አምጥቶልኝ በልቼ ነው የተኛሁት።
እሱ ነው እግርሽን ያጠበሽ? በጣም ከባድ ነው እግርሽን እስከ ማጠብ ድረስ። እሺ ወደ ቤት ከወሰድኳትኝ በኋላ የሕክምና የሚያስፈልጋትን ነገር check up ምናምን ጀምራለሁ ብሎኝ ነበር። ምንድን ነው ያደረጋችሁት ስለሱ?
Check up ም አድርገናል። አሪፍ ነው ልጄ። ግን ከተመታውም በኋላ ሄጄ ነበር ሐኪም ቤት ጽንሱ እንዴት ነው ለማለት ስጠይቃቸው ምንም አልሆነም፣ ጽንሱ ጉዳት የለውም ደህና ነው። እኔ ግን ትንሽ እጄ ያመኛል፣ ያው ቁስልም ነው የመቱኝ ቦታ እሱን እሱን ነው እንጂ ሌላው ደህና ነኝ።
እንደምትይኝ ከሆነ እኮ ትንሽ ነገሩ በጣም ከባድ ነው። በሰዓቱ ሰዎች ባይደርሱልሽ፣ የአካባቢው ማህበረሰብ እኮ በዛ ሰዓት ባይኖር ኖሮ በጣም ትልቅ ጉዳት ነበረ፣ ሊገሉሽ ነበር የመጡት ማለት ነው።
አዎ አመጣጣቸውማ እንደዛ ነበረ። ግን እንደፈለጉት አልመቱኝም፣ ጉዳትም አላደረሱብኝም። አንዱ መቶኝ ሁለተኛው ሊመታኝ ሲል ነው ስጮህ የሰፈር ሰው መጥቶ አንስቶኝ ቤት ያስገባኝ እንጂማ እነሱማ ደብድበው እዛው ገለውኝ ነበር ሊሄዱት ሀሳባቸው። አመጣጣቸውም እንደዛ ነበር። እኔ ለራሴ ህይወት ሳይሆን ልጄን ነበር እንትን ያለኝ።
እሺ ቆይ ለመያዝ ሙከራ አልተደረገም በሰዓቱ የሰፈሩ ሰዎች? አይዞሽ።
የሰፈር ሰው ምን ያደርጋል? እቤት ገባው ማን ነው ምን ታውቂያቸዋለሽ ወይ ቢሉኝ እኔ አላውቃቸውም ብዬ እነሱም ሮጦ አመለጡ። አስገብተው አስተኝተውኝ እሱም መጣ ደነገጠ። ምንድን ነው የተፈጠረው ነገር ምናምን ብሎ ደንግጦ ፖሊስ ጣቢያ ሄዷል ሊያመለክት። እንግዲህ እሱ ምን ይሁን ምን ይሁን አይታወቅም እስካሁን።
እንደው እስቲ ይቅርታ አድርጊልኝና እስቲ የሆነ የምትጠረጥሪበት ነገር የለም? እኔ ሰውየውን አላመንኩትም። ምክንያቱም አንቺ ያረግሽው ነገሮች አሉ፣ በጣም ከባድ ከባድ ነገሮች ነው አንቺ ጥፋት ያጠፋሽው እና አንቺ ብቻ አይደለም ተመልካችን በጣም ተጨንቆ ስለ አንቺ ተጨንቆ ብዙ ነገር እያወራ ነበር። እባክህን ወንድሜ ይህች ልጅ ከዚህ በኋላ ያለውን ነገር ቤቷ እየሄድክ ተንከባከባት፣ ጠይቃት ያለውን ነገር እያለኝ ነበር። ግን እኔ በተቻለ መጠን እያደረግኩኝ ነበር። ግን ደግሞ ታውቂያለሽ ከአንቺ ጋር ወጥቼ መግባት አልችልም። ሌላም እንደዚህ የተጎዱ ሰዎች አሉ ማገዝ ያለብኝ። እንደው እስቲ እሱ የምትጠረጥሪበት ነገር ካለ እንደው ትንሽ እንኳን የሚያጠራጥርሽ ነገር ካለ እኔ እንዳጣራ።
ምንም እኔ እሱ ላይ የምጠረጥረው ነገር ምንም ነገር ቅንጣት ታክል የለም። ምን ልበልህ፣ እንደምፈልገው እየሆነልኝ ነው። የምፈልገውን እያደረገልኝ ነው። የምጠረጥርበት ምክንያት የለኝም የእሱ።
እሺ ሐኪም ቤት ምን አሉሽ? እሺ አሁን check up ስትደረጊ?
ሐኪም ቤት ልመረመር ሄጄ ነበር። ጽንሱ እንዴት ነው ብዬ ስጠይቃቸው ጉዳት የለውም ምንም ልጁ ደህና ነው አሉኝ። እንደዛ ሲሉኝ ሰውነቴ ትንሽ ያው የመቱኝ ትንሽ እጄንም ሰውነቴ ትንሽ ያመኛል እንጂ ሌላው ደህና ነኝ።
ይህን ያህል ለጽንሱም ሆነ ለአንቺ ህይወት የሚያሰጋ ነገር የለም ነው ያሉት ዶክተሮች።
ትንሽ እጅ ስብራት አለው።
እንግዲህ እስቲ እኔ ትንሽ ግራ እየተጋባሁ ነው። አንደኛ ምንድነው እሱ ማናገር እፈልጋለሁ፣ እንድትደውይለት እፈልጋለሁ። ደውይለትና ይምጣ፣ ምንድን ነው የተፈጠረው የሚለውን ነገር ከእሱ አፍ መረዳት እፈልጋለሁ። ሲቀጥል ደግሞ እሺ የምትይኝ ከሆነ፣ ካልሆነ ከዚህ ቤት እንውጣና ሌላ ቦታ እንሂድ። Like ለአንቺ ማረፊያ ሌላ ቦታ ይዘጋጅልሽና እስክትወልጂ ድረስ ከወለድሽም በኋላ ያለውን ነገር እዛ ሄጄ ላስተካክልልሽ።
መጀመሪያ እዚሁ ያለው ነገር ይጣራ። ሰውየው ምንም አላረገኝም። እንደ ባለ እናት ሚስት ነው እየኖርን ያለ ነው።
ስለዚህ እንትን ከሱ የምትጠረጥሪው ይሄን ነገር ሊያደርግ ይችላል የምትይው ነገር የለም ነው?
የለም። ምናልባት ወንድሙ ከሆነ በሌላ በኩል ካልሆነ በስተቀር እሱ ምንም እያደረገ አይደለም።
እሱም ጥሩ ነገር ነው።
አልጠረጠርም።
ወንድሙን የምትጠረጥሪም ከሆነ አንድ ነገር ነው። እንግዲህ ተመልካች እንደሰማ ነው እሷ ላይ እንደዚህ አይነት ጥርጣሬ ነው ያለው። የእሷ ጥርጣሬ ደግሞ ለእኛ ፍንጭ ነው የሚሆነና ያለውን ነገር እስቲ ተከታትለን የምናጣራ ይሆናል። እስቲ እንዴት ነው እስቲ ስለ ቤተሰቦችሽ እስቲ ላውራሽ። ስለ እንደ አሁን ስላለሽበት ሁኔታ ቤተሰቦችሽን ደውለሽ ነግረሻቸዋል? እዚህ እሱ ጋር እንደሆንሽ ያውቃሉ?
ቤተሰቦቼ ደውዬ ነግሬያቸዋለሁ፣ እንዳይጨነቁ ብዬ ነግሬያቸዋለሁ። እናቴ እንደውም ካልመጣሽ ስትለኝ አይ አሁን ታርቀናል እዛው ገብቻለሁ ብዬ ነግሬያታለሁ። ወይ ካልሆነ ልምጣም ብላኝ ነበር። እንዳትመጪ ከወለድኩ በኋላ ምናምን ብያታለሁ ለእናቴ።
እንግዲህ የቤተሰብ አባል የለም መጥቶ እዚህ አብሮሽ እንደው ሊኖር የሚችል? ምክንያቱም እሱ ስራ ነው አሁን ጠዋት ወጥቶ ማታ እየገባ ነው መሰለኝ አይደል?
አዎ።
እና በብዛት ብቻሽን እየሆንሽ ነው። የቤተሰብ አካል የለም መጥቶ አንቺን ሊያግዝሽ የሚችል ነገር፣ እንደው አብሮሽ የሚውል ነገር፣ እህት ምናምን እንደዛ ነገር?
የለም።
በጣም ነው የሚያሳዝነው። እንግዲህ እኔ ትንሽ ግራ ተጋባሁ ታውቂያለሽ። ምክንያቱም አንቺ እሱን ካልጠረጠርሽው እሱ በሙሉ እርግጠኝነት እሱ እንደማይደርስብሽ ነው እየነገርሽኝ ያለሽው። እሱን እንኳን አንዳንድ ነገሮችን ተከታትዬ or ማደርጋቸውን ነገር አድርጌ ለመጠርጠር ማለት ነው። እስቲ ስለ ሰፈሩ ሰው ንገሪኝ። ምክንያቱም በጣም ብዙ ነገር እየተወራበት ነበር እሱ አንቺ በሌለሽበት ሰዓት ላይ።
የሰፈሩ ሰው እንደውም እኔ እንዳልጠበቅኳቸው ነው የሆኑት እነሱ ራሱ። ያው እኔ አስጸያፊ ነገር ብሰራም መጥተው ይጠይቁኛል። ምግብ ይዘውልኝ ይመጣ የተለያየ ነገር ይዘው እየመጡ ይጠይቁኛል። እኔ አንገቴን ደፍቼ አንገቴ ቀና አድርጌ ራሱ ለማየት እፈራለሁ ካረኩት ነገር አንጻር። ግን ቢሆን የሰፈር ሰው ራሱ ጥሩ ነው።
እስቲ አሁን ስንት ወር ላይ ደርሰሻል? እንደው ምን ያህል ጊዜ ይቀርሻል?
8 ወር ከምናምን ነኝ። ያው 9 ወር ልደርስ ነው።
እዚህ almost የምትወልጂበት ጊዜ ደርሷል ማለት ነው። እንግዲህ እኔ ከዚህ በላይ ምንም እንትን ልል አልችልም። እንደው እስኪ የምትጠረጥሪው ነገር ምንም ፊታቸውን ያየሽበት አጋጣሚ ወይ ምንም ነገር የለም? እንደው እስኪ ትንሽ እንኳን ፍንጭ እንዲሆነኝ እነሱን አፋልጌ ለማግኘት።
ፊታቸውን አላየኋቸውም። ከኋላ መጥተውኝ ነው እንደዚህ ቀና ስጮህ ነው። ሁለቱም ወንድ ናቸው። ያው ሩጠው ሲሄዱ ነው ያየኋቸው እንጂ አላየኋቸውም ፊታቸውን።
እንግዲህ ተመልካቾቻችን እሷ ካለችው ነገር አይዞሽ፣ ምን ውሃ ወይም ማምጣልሽ ነገር አለ የሚጠጣ ነገር?
አይ ምንም
መድኃኒት ምናምን ተሰጥቶሻል እንዴ? ከጉዳቱ ጋር በተመለከተ?
አይ አልተሰጠኝም። ለጽንሱ ሊጎዳው ስለሚችል መድኃኒት ምናምን አልሰጡኝም። እጄ ነው የታሸው ነው።
በጣም ከባድ ነገር ነው። እኔ እንጃ ሰው እንዴት እያሰበ እንደሆነ ለማወቅ ትንሽ ነፍሰ ጡር ሴት ላይ እንደዚህ አይነት ጉዳት ለማድረስ መሞከር እኔ እንጃ መሰንዘር ራሱ በራሱ እኔ ጤነኝነት አይመስለኝም። የሆነ በሽታ ነው የሚመስለኝ ዝም ብዬ ሳስበው። እንግዲህ እስቲ ይሄ ነገር እንደዚህ ማልፈው ነገር አይደለም። Still አሁን እዚህ ቤት ተቀምጬ ባለቤቷን ጠብቀዋለሁ። ባለቤቷ ከመጣ በኋላ ምንድን ነው የተፈጠረው፣ ምን እያረክ ነው ያለው፣ ምን እየሆነ ያለውን ነገር የሚለውን እስቲ አሁን ደውዬ አስጠራዋለሁ። እንደው ብትደውይ ነገሩ እኔ ስልኩ እኔ ጋርም ስላለ እኔ መደወል እችላለሁ። እደውልለታለሁ፣ ይመጣል። ከመጣ በኋላ እስቲ ያለውን ነገር ከእሱ ጋር የምናናግረው ይሆናል። Still እኔ ይሄ ሰው ነው ያደረገው ያ ሰው ነው ያደረገው ብዬ ለመፍረድ አልቸኩልም። ግን እያንዳንዱን ነገር የማጣራ ይሆናል። ከዚህ ከስቱዲዮ ከወጣሁ በኋላ እንደው እስቲ የሰፈር ሰው ጠይቃለሁ፣ የሰፈር ሰው መጠየቅ አለብኝ፣ ይሄ ሰው ሊሆን ይችላል የሚለውን ነገር እስቲ ለማጣራት እሞክራለሁ። እኔ በጣም ነው ያዘንኩትኝ። በእርግጠኝነት ይህንን ቪዲዮም ሊያዩት ይችላሉ እንደዚህ አይነት ጉዳት ያደረሱ ሰዎች። እኔ ምን አይነት ጭንቅላት ምን አይነት አስተሳሰብ እንዳላቸው ትንሽ ለመረዳት ይከብዳል። እንግዲህ እስቲ ትንሽ ደግሞ ባለቤቷ ፖሊስ ጣቢያ ነው ያለው ነው ያሉት፣ ያለውን ጉዳይ ለማጣራት ይምጣና ደግሞ እስቲ እሱ ምን ይላል የሚለውን ነገር እስቲ አብረን የምንከታተል ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። መልካም ጊዜ፣ መልካም ቆይታ። እንግዲህ እስቲ ደውዬለታለሁ። እስቲ ከዛ በኋላ ሲመጣ ምን ይላል፣ ምንድን ነው የተፈጠረው የሚለው ነገር እስቲ ከእሱ ጋር ማወራ ይሆናል። እኔ ትንሽ ግራ ስለተጋባ ነው ያለው ነገር። እስቲ እሱ ይምጣና ደግሞ እኔ ገባሽ፣ እኔ አንቺ ይሄን ነገር ስላልሽኝ ብቻ ያለውን ነገር ሙሉ መቀበል አልችልም። ያለውን ነገር ግዴታ እሱን ጠይቄ መረዳት አለብኝ።
ጠይቀው፣ ግን እኔ እሱ ያደርገዋል ብዬ
ያው መጥቷል። ና ግባ እስቲ።
ሰላም ናችሁ?
ምን ማለት ነው? ሰላም ናችሁ? እስቲ ተቀመጥና አናግረኝ። ተቀመጥ።
ወይ ምንድን ነው?
ምን ተነጋግረን ምንድን ነበር መጀመሪያ የተነጋገርነው? እሷ ላይ ምንም አይነት ጉዳት ላይደርስ ሙሉ ሰዓትህን ለእሷ ሰጥተህ እንደምትንከባከባት ነበር የነገርከኝ።
ምንድን ነው?
ምን ማለት ነው? አሁን እቺ ልጅ እንደዚህ አይነት ጉዳት ደረሰባት ማለት ምን ማለት ነው?
አይደለም ምን ማለት ነው አትበለኝ።
ስማኝ።
መጀመሪያ
እቺ ልጅ ምንም ብሎ ነገር እቺ ልጅ እዚህ ቤት ስትገባ እኔ ኃላፊነቱን ወስጄ ነው የገባችው።
ኃላፊነቱን እንደወሰደ ታውቃለህ። ምንድን ነው የምትለኝ ወንድሜ?
ኃላፊነቱን ወስጄ ነው እዚህ ቤት የገባችው አይደል?
እና እኔ ምን
ለምንድን ነው እንደዚህ አይነት ጉዳት የደረሰባት? አንተ የት ነበርክ? ምንድን ነው ምን ስትሰራ ነበር?
እኔ እኮ ስራዬ ከባድ ነው አይደለም እንዴ? የስራ ባህሪን ታውቃለህ።
የፈለገ ከባድ ይሁን ከዚህ ልጅ ይበልጣል፣ ከእሷ ልጅ ይበልጣል።
አይበልጥም።
እና የማይበልጥ ከሆነ ለምን ነው ጊዜ ለእሷ ማሰጣት?
ስለዚህ ያለው ሰዓት እንደዚህ ይደርሳል ብዬ አልጠበቅኩም። እኔ
ምን no ይሄ ጠበቅኩ አልጠበቅኩ አይደለም።
ብዙ እንድትቆጣኝ አልፈልግም ወንድሜ።
ስማኝ፣ መቆጣት አለመቆጣት ይሄ የህይወት ጉዳይ ነው። ስራህ busy ስለሆንክ ስላልሆንክ አይደለም። ገባህ አይደል?
በፍጹም እኔ ይኸውልህ፣ እኔ ምንም ነገር እሷ ላይ ላደርስባት የምችል ምንም ነገር የለም።
በምን አምናለሁ?
እውነቴን ነው የምነግርህ።
ስማኝ፣ እኔ አይደለም እኔ ሳልሆን ሌላ audience ራሱ
እንድታምነኝ እኮ አይደለም አይደል ይዣት የመጣሁት እኮ።
ተረጋጉ።
እንድታምነኝ እኮ ብዙ ነገር እሷ አንቺ ምን ብለሽ ነው? ቆይ ምን ያስቀየምኩሽ ነገር አለ?
እሷ ምንም ያለችኝ ነገር የለም። ስማኝ፣ እሷን አትናገራት። ምንም
እንድትደበደብ እኔ ያደረኩት አዝዤ ነው ሰው ምን ብለሽ ነው እንደዚህ ምን አይደለም ወንድሜ፣ ተረጋግተህ ብታናግረኝ አይሻልም?
እሷ ምንም እሷ ምንም ያለችው ነገር የለም። ገባህ አይደል? ተረጋግቼ አናግርሃለሁ። ግን እቺ ልጅ እኮ የሰፈር ሰው ባይደርስላት ገባህ አይደል? አንተ ሳትሆን የሰፈር ሰው ነው ደርሶ ያስጣላት። የሆነ ነገር ሆና ቢሆንስ?
እርግጥ ልክ ነህ፣ ግን እንደዚህ ትሆናለች ብዬም እኔ አልጠበኩም። እንደዚህ አይነት ነገር አደጋ ይደርስባታል ብዬም አልጠበኩም። እውነቴን ነው የምነግርህ። እባክህ ተረጋጋ። እኔም ከመንገድ ነው የምመጣው። ፖሊስ ጣቢያው አመልክቼ ነው የምመጣው። እባክህ በእርጋታ ብናወራ ይሻላል።
በእርጋታ እናወራለን። ግን ለምንድን ነው አንተ ሙሉ ሰዓትህን ሰጥተህ የማትንከባከባት? መከባከብ ካልቻልክ ደግሞ ለምንድን ነው ለእኔ የማትሰጠኝ? እኔ ተገቢው ነገር የማላደርገው?
ለምን እሰጥሃለሁ? አንተ ከኔ የተሻለ ኑሮ ልታኖራት ትችላለህ።
አውቃለሁ ሀብታም ነህ፣ ጥሩ ንብረት አለ። ግን ይሄ ማለት ምንም ይሄ ካላዳናት ምን ስማኝ፣ ያንተ ያለህ ነገር እኮ ከእንደዚህ አይነት ነገር እኮ አይዞሽ፣ ከእንደዚህ አይነት ነገር እኮ እንትን ካላላት እኮ ምንድን ነው ጥቅሙ?
ሀብቱን ምናምን ለማለት አትበል፣ ወደዛ አትበል። ይኸውልህ መጀመሪያ እኔን ብታዳምጠኝ ይኸውልህ ምንም እንትን አትልም። አንተ እሷን ወስደህ ምንም የማኖር እንትን አቅሙም የለህም። እውነቴን ነው የምነግርህ፣ ከእኔ የተሻለ ህይወት አታኖራትም። እንደዚህ ስለ ደግሞ እኔ ለመጎረር ለማነጀብ አይደለም። አስሬ አንተ ሀብታም ስለሆንክ እንድትለኝም ደግሞ እኔ አልፈልግም። እውነቴን ነው፣ ፈቃደኛም አይደለሁም እንደዚህ እንድትለኝ። ግን በአግባቡ
እሺ የት ነበርክ አንተ በሰዓቱ? ለምንድን ነው ይሄ ነገር እንዳይሆን ያደረገው?
በቃ እንደዚህ ብትነግረኝ ይሻለኛል። ስራ ላይ ነበርኩኝ። ይኸው ከፈለክ እኮ ከእሷ አንደበት መስማት ትችላለህ።
ከእሷ የሚፈለገውን ከእሷ ጠይቂያታለሁ።
እኔ ምን ያደረግኩት ነገር አለ? ድጋሚ እስኪ ንገሪኝ። ለምን ዝም ትያለሽ?
እኔ ነግሬዋለሁ። እሱ አደረገው ብዬ አልጠራጠርም ብዬ ተናግሬያለሁ።
ታዲያ ምንድን ነው የሚለኝ
እኔ ምንም ያልኩት ነገር የለም።
እንግዲህ ታዲያ ይኸው እያየህ አይደል? እኔ ምንም ያደረኩት ነገር የለም። በእውነት ነው የምነግርህ። እኔ ከመጣች ቀን ጀምሮ እንክብካቤ እንጂ ምንም ነገር ሳደርግ ነገር ሌላ ነገር ያደረኩት ነገር የለም። አካባቢ ላይ እንኳን እንዲፈጸምባት የሚጠረጥሩ ሰው ማንም ሰውም የለም። ግን በቃ ይሄ ነገር ለእኔም ያሰጋል በሚል ይኸው ፖሊስ ጣቢያ ሄጄ አመልክቼ ምን ብዬ ነው የመጣሁት። ይብን እንኳን ክትትል እንልካለን ብለው ነው ያሉት። ስለዚህ እባክህ ወንድሜ እኔ ለእሷ መልካም ነገር ነው እንጂ ማስበው እውነቴን ነው የምነግርህ።
እኔ በጣም ነው
በጣም የሰው ልጅ ሳይ የምጓጓውን ልጄ ተወልዶ በስርዓት እንዳይ ነው የምፈልገው። እኔ በጣም የደነገጥኩት ምን አይነት ፈተና ነው የገጠመኝ፣ እግዚአብሔር አምላክ ምን አይነት ፈተና ነው ወደ እኔ የምታመጣው እያልኩ እየተናደድኩኝ ነው ያለሁት። እውነቴን ነው። ኑሮ ከጀመርን ጀምሮ የምትሆን ፈተና ያው ያየህ ነው። አንተ ስለሌለ ለምን አታስብም?
ለመረዳት እየሞከርኩ እቺ ልጅ እኮ ስማኝ፣ እቺ ልጅ እኮ እንደው ፈጣሪ ብሎላት ነው እንጂ ገና እንዳለችው ከሆነ ገና አንዴ ሲመታኝ ስጮህ የሰፈር ሰው ደርሶ አዳነኝ ነው ያለችው እንጂ እኮ መራመድ መንቀሳቀስም ማትችል ልጅ ነበር የምትሆነው።
እኔ በከንፈር ሽንገላ አይደለም እሷን ወደ እኔ ቤት ያመጣኋት።
ታውቃለህ፣ ሁለት ጎረምሶች ነው የተላከባት። በጣም ነው የሚያሳዝነው።
እውነቴን ነው የምነግርህ። እኔ አትጠራጠረኝ እባክህ። በእውነት እኔ በጣም ነው ለእሷ ያለኝ ክብር፣ ለእሷ ያለኝ ፍቅር እለት እለት የሚጨምረው። በጣም ነው የምታሳዝነኝ ራሱ ሳይሆን እሷ ያላት ለእኔ ያላት ፍቅር፣ ከእኔ ጋር ለመኖር ያላት ጉጉት። አንድ ነገር እኮ ቢሆን እኮ ይሄ ልጅ ፈጽሞ አንድ ነገር እሷም ልጁም አጣው ማለት ነው። እውነቴን ነው። እርግጥ ልክ ነህ፣ ባለመጠራጠር አይገርመኝም። በህይወት ዘመን ላይ ስትኖር እንደዚህ አይነት ነገር ላይ ሊያጋጥምህ ይችላል። እንደገና ደግሞ እንዲህ እየተባልኩኝ ነው ያስገባሁት ወደ ቤቴ። እርግጥ ልክ አይደለሁም?
እውነቴን ነው። ትበቀላታለህ፣ አንድ ነገር እንዳትሆን አንዳንድ ሰው እንደዚህ ያደርጋታል ይባላል። እርግጥ ያ የእነሱ ነገር መስመሩ ነው የሚገርመኝ። ግን እኔ በፍጹም እሷን ላደርጋት እንደዚህ አይነት ነገር አይምሮዬም አይፈቅድም። እኔ እንጃ እኔ
እጅሽ እንዴት ነው አሁን? ብዙ እንትን አለው፣ ህመም አለው እንጂ ይሄን ያለ ክፉ የሚባል ነገር አይደለም አይደል?
ጥዝጣዜ አለው አዎ፣ እየታሸሁት ነው። ደህና ነኝ።
እንጂ የሚያስፈራ ነገር የለውም።
የለውም።
እርግጥ ልክ ነህ። ሰራተኛም እኮ ፈልጌ ለእሷም ቢሆንም ስላጣው ነው። ገብቶሃል። አሁን በዚህ ጊዜ ማንን አምነህ ሰራተኛ ትላለህ? በቃ ፈልገናል። ለእሷም ነግሬያታለሁ እኮ ሰራተኛ ተፈልጎ ጠፋ፣ ተያዥ የሚያስይዝ ሰው ጠፋ። ገብቶሃል። አሁንም ደግሞ እንደዚህ ተመሳሳይ ነገር እንዳይፈጠር ፍራቻ ያው ንጹህ የሆነ በደህና ሰው በቤተሰብ የሚገኝ ሰራተኛ ይሻል በሚል ለዛ ነው እንጂ ሰራተኛ እንኳን እንትን ለማለት ሞክሬያለሁ። ግን በዚህ መሀል ያለኝን ስራ ከፍተኛ ስለሆነ እንጂ እኔ ከአጠገቧም አለይም ስራ በሌለኝ አብዛኛው በጉዳይ አስፈጻሚ ነው የምሰራው ካለኝ ስራ ጫና አኳያ። ስለዚህ እኔ እንኳን አሁንም ቢሆን አንቺም ልታምኚኝ ይገባል። እንግዲህ ያለውን አይተሻል። ከዛሽ ቀን ጀምሮ ቤት ውስጥ መኖር ከጀመረን ጀምሮ ይመስለኛል እኔ ፊቴን እንኳን ጥዬብሽ የማውቅ አይመስለኝም።
እኔ ጥርጣሬ አለኝ እኮ እሱ ላይ አላልኩም፣ ግን ለልጄ ነው የሰጋሁት። ልጄ ምንም እንዳይሆን አንተም ታደርግብኛለህ ብዬም አላስብም። ለእሱም ነግሬዋለሁ።
ያው ያለውን ነገር እንድታውቀው ያክል ነው። እሱ እንደዚህ ያደርግብኛል ብላ ምንም የተጠራጠረችው ነገር የለም። እሷ ሳትሆን እኔ ነኝ more እየተጫንኳት ያለሁት። ምክንያቱም እኔ በጣም ያስፈራል። ወይ ጽንሱ የሆነ ነገር ሊሆን ይችላል፣ ወይ እሷ ነው የሚሆን ነገር ደርሶ እኔ እንጃ ብቻ ማውራት አልፈልግም። የሆነ ሀዘን ላይ ሆነን ነበር በዚህ ሰዓት የምንገኘው እና ፈጣሪ አትርፏታል። ግን ከዚህ በኋላ እንደማይደገም ምን ያህል እርግጠኛ ነኝ? ምን ያህል ማወቅ እችላለሁ እንደዚህ አይነት ጉዳት እንደማይደርስባት?
እኔ አሁንም ደግሜ ደግሜ ነው የምነግርህ፣ እውነቴን ነው የምነግርህ፣ የበቀል አይምሮ የለኝም። በእውነት በቀልም በልቤ ሞልቶ እሷ ላይ የሚንሰራፋ ነገር አይደለም። እኔ ምንም ለእሷ ምንም ተንኮል የማስበው ነገርም የለም። ከዚህ በፊትም ነግሬሃለሁ። በቃ ልጄን የራሴን አብራኬን እስካይ እየጓጓ ያለው ልጅ ነኝ እንጂ ምንም እሷ ላይ የማደርሰው ነገር የለም። ስለዚህ አሁንም እባክህ በአንተ ባትጠራጠረኝ ምናምን ደስ ይለኛል። ለምን እኔ confidence እንዳታሰጠኝ ራሱ እንትን እያልኩኝ ነው። ለምን በጣም በቃ አንድ ምናልባት ሰው በከንፈር ሸነገለ ሊለኝ ይችላል። እኔ አሁንም ቢሆን በቃ ልጁን ባየው ቁጥር ፍቅሩም ራሱ ወደ እሷ ልቤ እያደላ ነው። ስለዚህ ደግሞ ልጁ እንደሚመጣ ደግሞ over በቃ ተፋቅረን ተከባብረን ሌሎች ልጆችም ወልደን ለመኖር እያሰብኩኝ እያለ አጋጣሚ እንደዚህ አይነት ነገር ደግሞ እርግጥ ምናልባት አንዳንዴ እንደዚህ አይነት ህይወት ውስጥ ፈተና ሊኖር ይችላል። ፈተናውን ደግሞ ያውስ ከእግዚአብሔር ጋር እወጣዋለሁ ብዬ አስባለሁ።
እስቲ እሺ ቆይ ለደህንነቷ በሚል ነው እና እንደው እስቲ እሷ አንተ ቤት ስትመጣ ወይም ደግሞ ይሄ ነገር እንደተፈጠረ የሚያውቅ የአንተ የቅርብ ሰው እንደዚህ አይነት ሰው እንደው አንተ ላይ ጉዳት ሊያደርስብህ ወይም አንተን ለመጉዳት ብሎ በእሷ በኩል የሚመጣ ሰው እንደው የምጠረጥረው አይነት ሰው አለ?
እኔ ማንን
ደስተኛ ያልሆነ ሰው እስኪ የምታውቀው ሰው አለ? እሷ አንተ ቤት በመምጣቷ?
ማንን ጠረጥራለሁ? የምታየው ነው። እኔ ብዙም ከአካባቢ ሰው ጋር ከዚህ በፊት በነበረኝ relation ብዙ gap ነበረ። ግን አሁን የነበረው ነገር ከዚህ በፊት የነበረኝ አክብሮቱም ፍቅሩም እየተመለሰ ያለ ነገር ነው የሚመስለኝ እና ምንም አካባቢ ቂም የለኝ፣ በቀል የለኝ፣ ጸብ የለኝ፣ ምን የለኝ። ያው እንደምታየኝ የስራ ሰው ነኝ እኔ በቃ።
ስለዚህ ምንም አይነት ጉዳት ሊያደርስብህ የሚችል ሰው የለም ነው።
እኔ እንጃ እንግዲህ እኔ በእኔ በኩል ምናልባት እሷ የምትጠራጠረው ሰው ካለ፣ ምናልባት እኔ በወጣው ጊዜ እሷን የሚከታተላት ሰው የሚኖር ከነበረ።
አንዳንድ ተመልካቾች የመጣልኝ ማስተያየት እንደዛ ነው። ወይ ካልሆነ ሌላ ቦታ ይስተካከልላትና ለጊዜው እዛ ትቆይ የሚል ነበር። እና እስኪ ምን ታስባላችሁ? እስኪ አሁን አንቺ ምን ታስቢያለሽ? ስለዚህ
እኔ እሱ እንደዚህ ያደርስብኛል ብዬ አልጠራጠርም። የምፈልገው እያደረገልኝ ነው። አሁንም ቢሆን ባልና ሚስት ሆነን ነው እየኖርን ያለ ነው። ምንም የሰጋ ነገር እያሳየኝ አይደለም። እዚሁ ብሆን ይሻለኛል።
እንደዛ ይሻልሻል?
አዎ።
እንግዲህ እኔ እሷ እዚህ ቢሆን ይሻለኛል እስካለች ድረስ እኔ ምንም ማስገደድ ወይም ደግሞ መጫን የምችለው ነገር አይደለም። እንግዲህ ያው ተመልካቾች እንደምታዩት ያለው ነገር እኔ በተቻለኝ መጠን ያው ልረዳት እየሞከርኩ ነው። ግን እሷም በሱ ያው እኔ በባህሪም ትንሽ የመጠራጠር ባህሪ ያለብኝ ሰው ነኝ እና ለዛም ነው አንተንም ሌላ ጥርጥር ውስጥ የገባሁት፣ ሌላ ነገር አስበህ ከሆነ በሚል ነው። እና እሷ እዚህ ቆያለሁ እስካለች ድረስ እኔ ምንም ማድረግ የምችለው ነገር አይደለም። እንግዲህ እስቲ almost 8 ወር ከምናምን ነው፣ የመውለጃዋ ጊዜ ደርሷል። ያለውን ነገር እስቲ ከዚህ በኋላ please ብትችል ብትችል እንዳልከው ስራህን በውክልና ነው ብዙ ሰው እየሰራ ያለው እና አንተ full time እሷ ጋር ብታግዛት ደስተኛ ነኝ።
አዎ፣ እስቲ ያው እሞክራለሁ ብዬ አስባለሁ።
የሚቻል ከሆነ።
አሁን ገብቷል። አሁን እንደዚህ ከሆነ ይህ ትንሽ ፈተና ነው። ሌላ ነገርስ ቢሆን ብለህ ማሰብ መቻል አለብህ። ባለ አጋጣሚ እግዚአብሔር አምላክ ሲረዳን ጽንሱ ላይ ምንም ነገር አለመሆኑ ፈጣሪ ሲረዳኝ ነው። ገብቶሃል? ብዙ በልጅ ተፈትኛለሁ። ከዚህ በፊትም ነግሬሃለሁ። በሰው ልጅ እንደምጓጓ ነግሬሃለሁ። በጣም ነው እንትን የምለው፣ የሰው ልጅ ሳይ እንትን እላለሁ። ያችን እንትን ጉጉቴ ስላለች ምናልባት ስለጓጓ ሊሆን ይችላል። ተወለደልኝ ልጄን አቀፍኩኝ ሊሆን ይችላል። እና እንግዲህ እስቲ እግዚአብሔር እኔም ጸሎት አደርጋለሁ ምንም ፈተናም እንዳይገጥማት። ግን በእርግጠኝነት እኔ ጋርም ያው የምታየው ነገር ነው። አደጋ ደርስባታለሁ እንኳን ብዬ እኔ አላስብም። ብትኖር ተጠቃሚ ናት፣ ከኔ ጋር ትሆናለች። እንደገና ደግሞ እንደዚህ ሞቅ ያለ ቤት ትታ ለመልመዱም አስቸጋሪ ነው።
በጣም ደስ ይላል።
እንደገና አዲስ ደግሞ ተከራይተህ ለመኖር ይከብዳል። አንተም ብትሆን ብታዘጋጅላት ያው መቼም ከኪራይ ዘለላ አይሆንም። የኪራይ ቤት ደግሞ ገባ ወጣ ምናምን ነፃነቷን እንትን ብትል ደስ ይለኛል ብዬ አስባለሁ።
እሱ እውነት ነው። አሁን እንግዲህ ተመልካቾች የሰማነውን ይመስል ነበር። እኔ በሰዓቱ በጣም ግራ ተጋብቼ ተደናግጬ ነው የመጣሁት። እንደዚህ አይነት ጉዳት ደረሰብኝ ስትል እንዳልኳችሁ ነው። ማንኛውም አይነት ነገር ከተፈጠረ ቀጥታ እኔ ጋር መደወል እንደምትችል፣ በተቻለ መጠን እኔ ማገዝ የምችለውን ነገር ሁሉ ማገዝ እንደምችል ነበር የነገርኳት። እንግዲህ ፈጣሪ ብሎ ብዙም አልተጎዳችም። እሷም ላይ የደረሰው ያው እጇ ስብራት ነው ያሉት። ጽንሷ ላይ የደረሰው ነገር የለም። እንደዚህ ለህይወቷና ለህይወቷ የሚያሰጋ ነገር የደረሰ ነገር የለም። እንግዲህ እስቲ ትንሽ ግራ ያጋባል። ምን አይነት ህሊና ያለው ሰው እንደዚህ አይነት ነገር ሊያደርግ እንደሚችል ለማሰብ ራሱ ትንሽ ይከብዳል። ያው እንግዲህ ያለውን ነገር እንደዚሁ እየመጣሁ እየተመላለስኩኝ እጠይቃታለሁ። ምን ላይ ደረሰች፣ እንዴት ነው የሚሆነው የሚለውን ነገር እስከ መጨረሻ ድረስ ለእናንተ ማሳውቃችሁ ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። መልካም ቆይታ።